ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ እንደምታውቁት የጸጉራችንን ታሪክ በአንድ ጊዜ ብቻ የሚቀይረው እንደዚህ ጭፍርር ያለው ጸጉሬን እንደዚህ የቀየረልኝም በምታዩት መልኩ በጣም ለልጅም ለአዋቂም የሚሆን በጣም ቆንጆ የሆነ የጸጉር ማስክ ነው ይዤላችሁ የመጣሁ። በተለይ ጸጉራችሁ ለሚበጣጠስ፣ ለሚረግፍባችሁ፣ ለሚደርቅ፣ ጫፉ መንታ ለሚሆን፣ አላድግ ላለ ጸጉር እንደዚህ እንደምታዩት እንደኔ ቅይር ነው የሚያደርግላችሁ። ታሪክ ይቀይራልና እስከዛሬ ድረስ ባለማወቅ የቆጨኝ ነው የምትሉት እና በእርግጠኝነት ትወዱታላችሁ። እናንተ ቪዲዮን በትዕግስት ካሰራሩ እስከ አጠቃቀሙ ብትከታተሉ በእርግጠኝነት እንዳልኳችሁ ነው። ብዙዎቻችሁ አሰራሩን ብቻ አይታችሁ አጠቃቀሙ መጨረሻ ላይ እንዴት ነው የምጠቀመው ትሉኛላችሁ መልሳችሁ። እኔ አጠቃቀሙንም አሰራሩንም አሳያችኋለሁኝ። እናንተ like እያደረጋችሁ ተከታተሉኝ እንዳለው። እዚህ ጋር በመጀመሪያ ደረጃ የሚያስፈልገኝ ግብአት በመጀመሪያ ሽንኩርት ነው። ሽንኩርት እንደምታውቁት ለጸጉር እድገት፣ ጸጉራችን ጠንካራና ብዛት እንዲኖረው ይረዳዋል። ሽንኩርት ሽታ ለምትሉ ሽታውን የሚያጠፋልንን እጠቀማለሁኝ። እኔ በመጀመሪያ አንድ ራስ ሽንኩርት ነው የተጠቀምኩት። የሽንኩርት ለጸጉራችን በተለይ ከግንባራችሁ የሸሸ መላጣ የሆነ ጸጉርን ያሳድጋል፣ ይመልስልናል ማለት ነው። ለወንድም ለሴትም ይሆናል። እዚህ ጋር እንደምታዩት የኔ ሽንኩርት ጥቁር ነገር ስለነበረው እንዳልኳችሁ gloves ለብሼ ነው ያለሁት። እሱን አጥቤዋለሁኝ። ከዛ በእንደዚህ መልኩ ከትፌዋለሁ። በእንደዚህ ነው የከተፍኩት ሌላ ግብአት ስላለኝ። ከዛ እዚህ ጋር እንግዲህ ሌላኛው ግብአቴ በጣም የተመቸኝ ይህ እንግዲህ ለአራት ጊዜ ስጠቀመው ነው፣ በመደዳ ማለት ነው፣ በሌላ ጋር እየቀላቀልኩኝ። እሱ ምንድን ነው በጣም ስለተመቸኝ ለጸጉሬ። እና እዚህ ጋር ሩዝ ነው የተጠቀምኩት። 4 ማንኪያ ነው የተጠቀምኩት እኔ። እንደ ጸጉራችሁ ብዛትና ማነስ ነው መጠቀም ያለባችሁ። እዚህ ጋር እንግዲህ ከርከዴ ነው የተጠቀምኩት። ከርከዴው ነው ቀይ ያደረገው። እንግዲህ ከርከዴ ለጸጉራችን እድገት፣ ጸጉራችን ጠንካራ እንዲሆን፣ እንዲበዛ፣ እንዲሁም ደግሞ ብትጠጡት ራሱ ለደም ማነስ፣ ለደም ግፊት የሚያስቸግራችሁ ለሱ፣ ለፊት ጥራት በጣም ቆንጆ ነው። ብዙዎች የመሰከሩለት ነው እና ካላችሁ እሱን ተጠቀሙ። ከሌላችሁ ደግሞ ሽታው እንዲያጠፈላችሁ አበባ ተጠቀሙ፣ ደረቅ አበባ ካላችሁ ማለት ነው። በሱ ፋንታም ቁርንፍድም መጠቀም ትችላላችሁ። እዚህ ጋር እንግዲህ እኔ የተጠቀምኩት እዚህ ጋር የቁርንፍድን ውሃ ነበረኝ ማለት ነው። የቁርንፍድ ውሃና ትንሽ ሮዝመሪ ነበረው። እሱ ፍሪጅ ውስጥ ስለነበረኝ ከሳምንት በላይ ሆኖታል። ፍሪጅ ውስጥ እየተቀመጠ ስለነበረ አንድ ላይ እንደዚህ ሰራሁት ማለት ነው። እና ይህንን የሽንኩርቱን ሽታ በጭራሽ ምንም ምንም አያስታውሰውም ጭራሹንም ማለት ነው። ምክንያቱም ሽንኩርት እንዳለው ራሱ እንትን አታውቁትም። እንዳልኳችሁ ከርከደውና የቁርንፍድ ውሃ ያጠፋዋል። እናንተ እንዳልኳችሁ አበባው ካላችሁ እሰየው፣ ከሌላችሁ በሱ ፋንታ ቀይ ስርም መጠቀም ትችላላችሁ። እንደገናም ደግሞ ቁርንፍድም፣ ሮዝመሪም፣ አብሽም ሊሆን ይችላል፣ ተልባም ሊሆን ይችላል። እኔ ግን እንደዚህ ነው የተመቸኝ። በእንደዚህ ሁኔታ ነው መጠቀም የፈለግኩት ማለት ነው። የፈለግኩት ሩዙንና ሽንኩርቱን ብቻ ነበር መስራት፣ ግን ሽታው ከባድ ስለሆነ ይሄንን ከርከዴውን ጨመርኩበት ማለት ነው። እና በዚሁ አጋጣሚ ደግሞ እየሰራ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንግዲህ ደግሞ አዲሱ ዓመት እንኳንም አደረሳችሁ። ለ2018 እየመጣ ነው። 2017ን ቻው ቻው እያልናት ነው። እንግዲህ የአዲሱ ዘመን የሰላም፣ የፍቅር፣ የአንድነት ያደርግልን፣ ህልማችንን የምናሳካበት ያደርግልን እላለሁኝ። ቤተሰቦቻችንም ሀገራችንም ሰላምና ጤናውን ለነሱ እመኛለሁኝ። እዚህ ጋር እንግዲህ በምታዩት መልኩ እንደዚህ እያንተከተኩት ነው ያለሁት። ቀዝቃዛ ስለነበረ የጨመርኩበት ግብአት ውሃው ባያቸው መልኩ ተፍሪጅ ስለነበረ ትንሽ እየዘገየብኝ ነበረ። ከዛ እዚህ ጋር እንግዲህ እንደምታዩት እየተንተከተከ ነው። እሳቱን ኃይለኛ እሳት ላይ ነው ያደረግኩት። ስትጥዱ ይሄንን ነገር በነገራችን ላይ ሩዝ ነክ ስትጠቀሙ ሰፋ ያለ ድስት ተጠቀሙ። እንደዚህ እየገነፈለ አስቸግሮኝ አረፋውን እገፍ ነበር። ዛሬ ግን አልገፍም። አንድ እህቴ በጣም አመሰግናለሁኝ። ጥቅሙ ያለው አረፋ ላይ ነው። አረፋው ላይ አረፋውን አትክፈፊ ብላኛለች ማለት ነው። በጣም አመሰግናለሁ መንቢ ማለት ነው እና ከልብ ነው የማመሰግነው። ይኸው አስተካክያለሁ። በእንደዚህ መልኩ እንዳይገነፍልባችሁ እጃችሁን ከሱ አታንሱት። ከዛ በኋላ እኔ እንግዲህ እንደምታውቁት ሩዝ ስለሚበዛ በተንተከተከ ቁጥር ምን አደረግኩኝ? ውሃ ጨመርኩበት ማለት ነው። ውሃ ጨምሬበታለሁ። በእንደዚህ መልኩ ስታወጥ ያው መልኩ በጣም ቀይ ስለሆነ እንትን ሊል ይችላል። ነገር ግን ፀጉራችንን የማሳመር፣ ፀጉራችን ውብ ነው የሚያደርገው ከርከዴ ማለት ነው። ለፀጉር ቀለምነትም ያገለግላል ማለት ነው። ፀጉራችን በጣም እያማረ ነው የሚሄደው። እና የምጠቀማቸው ግብአቶች ለምሳሌ ለሽበት በአንድ ዙር የምጠቀማቸው አሉ። ለውጥ አላየንም የምትሏላችሁ፣ በአንድ ዙር ለውጥ አይመጣም። በአንድ ጊዜ በአንድ ቀን ማንኛውም ነገር ምንም ለውጥ አይመጣም። በየጊዜው እየደጋገማችሁ እየደጋገማችሁ አንዴም ሊሆን ይችላል፣ ሶስተኛ በተደጋጋሚ። እናንተ ለምሳሌ እኔ ቪዲዮ ስለምሰራ ነው ከሌሎች ጋር እየቀላቀልኩኝ እንትን የምለው የምጠቀመው። እናንተ ቪዲዮ ስለማትጠቀሙ አንድን ግብአት ቢያንስ ቢያንስ ማለት ነው በወር አራት ጊዜ ተጠቀሙት። በቃ ማለት እኔ አሁን ይህንን ለሳምንት አንዴ ነው የምሰራው ማለት ነው። በሳምንት አንዴ ነው የምጠቀመው። ግን ይህንን ግብአት ሩዝን አሁን እንግዲህ በተከታታይ ያው ለአራት ጊዜ ስጠቀመው ነው። እሱም ደግሞ ከሌሎች ግብአት ጋር እየቀላቀልኩ ነው። እና በእንደዚህ ሁኔታ ለውጥ ታገኙበታላችሁ። ፀጉራችሁ እያማረ ነው የሚመጣው። ከዛ እዚህ ጋር እንግዲህ ከ10 ደቂቃ ወይም ከ15 ደቂቃ በኋላ በስሎ እንደዚህ ፈጭቸዋለሁ። መፍጫዬ በጣም ትልቅ ስለነበር ስፈጫ አላሳየኋችሁም፣ አይመችም ቦታው ነበረ። ከዛ እዚህ ጋር ንጹህ ጨርቅ አለች። በንጹህ ጨርቅ በምታዩት መልኩ እያጠለልኩት ነው። ስትፈጩ ቀጠና አድርጉት ማለት ነው። ምክንያቱም እንዲወጣላችሁ እንደዚህ ስታጠሉት ጭምቅ ብሎ እንዳወጣላችሁ። ትኩስ ነበረ፣ ነገር ግን አቆይቸው ነበር ለ30 ደቂቃ፣ ግን አልበረደም ነበረ። ከዛ እንደዚህ አጥልዬ በምታዩት መልኩ እንትን ብሎልኛል። ቀጭን ነው ስታዩት፣ ነገር ግን በኋላ ላይ ወፍሯል ማለት ነው። እዚህ ጋር የጨርቁ ክር ነው የገባብኝ፣ ሌላ እንዳይመስላችሁ። ከዛ እዚህ ጋር እንግዲህ የወይራ ዘይት ነው የተጠቀምኩት ወይም ዘይት ዘይት ነው። እናንተ ባላችሁ ቅባት፣ እኔ ቅባቴ ያው ክፍል ስለሚሆን ኩሽና አላመጣውም አንዳንድ ጊዜ። ስለዚህ ምንድን ነው የማደርገው? የወይራ ዘይት ነው የተጠቀምኩት። የኮኮናት ዘይት መጠቀም ትችላላችሁ። የኮኮናት ዘይት በጣም ቆንጆ ነው። እኔ ሽታው ትንሽ ይረበሸኛል እንጂ በጣም ነው ለፀጉር የሚስማማኝ። ከዛ ይህንን እንደዚህ አድርገን ቀልቅለን እኔ ወዲያውንም መጠቀም ትችላላችሁ። እኔ ግን እስከ ማታ ድረስ ለ12 ሰዓት፣ ከ12 ሰዓት በኋላ አቆይቸዋለሁኝ። እንደዚህ ሸፉኝ የውጭ ነው፣ ፍሪጅም ማድረግ ትችላላችሁ። እኔ ግን ትኩስ ስለነበረ ውጭ ነው ያደረግኩት። በምታዩት መልኩ በጣም ወፍሯል። ስትቀቡት ራሱ አይንጠባጠብባችሁም፣ መሬት ውስጥ እንትን አይልባችሁም ማለት ነው፣ አያቆሽሽባችሁም። በእንደዚህ ሁኔታ ሆኖልኛል። አሁን ደግሞ እየተቀባን አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ፀጉሬ ልታጠብ ነው። እኔ እንግዲህ ፀጉሬ የምታጠበው በሳምንት አንዴ ነው። ፀጉራችሁን ደግሞ ስትታጠቡ በሳምንት አንዴ ታጠቡ። በዛ ሰዓት ደግሞ የምትታጠቡበትን ቀን አታሳልፉ። አሁን ለምሳሌ እኔ አርብ አርብ ነው የምታጠበው፣ ሁልጊዜ አርብ አርብ ግዴታ እታጠባለሁኝ ማለት ነው። እና በእንደዚህ ሁኔታ እየከፈልኩኝ በምታዩት መልኩ እንትን እለዋለሁኝ፣ እጠቀመዋለሁኝ። እናንተ gloves ካላችሁ ወይንም ጓንት ማለት ነው፣ እሱ መጠቀም ትችላላችሁ። እኔ ግን አልተጠቀምኩትም። ያው እጃችሁ ላይ ስታዩት የሆነ ቀይ ስለሆነ ሌላ ነገር ነው የሚመስላችሁ። ነገር ግን በጣም ነው የሆነ ለፀጉሬ በጣም ነው የተስማማኝ። ሽታው ራሱ በጣም ነበር ደስ የሚለው። አሁን ጭብር ያለው ፀጉሬ ነው ይኸውላችሁ፣ በአንድ ዙር ብቻ ልስልስ ነው ያደረገው። እና በእንደዚህ ሁኔታ እየከፈልኩኝ እየከፈልኩኝ እንደዚህ እቀባዋለሁ። በተለይ ከግንባራችሁ የሸሸባችሁን፣ ስስ የሆነባችሁ ፀጉራችሁ በጣም ለውፍረት አሪፍ ነው፣ ጠንካራ እንዲሆንልን። ለልጆች ለምሳሌ ከ2 ዓመት በኋላ ላሉ ለእነሱ ብትቀቧቸው ራሱ በጣም አሪፍ ነው። ቶሎ ነው የሚያድግላቸው፣ የሚጎዳ የለም። ሽንኩርቱም አያቃጥላቸውም እንዳትሉ፣ ሽንኩርት ራሱ ስለበሰለ ምንም ምንም ነገር አይታወቅም። ጭራሽ እንዳለ ራሱ አያስታውቅም ማለት ነው። ከዛ በእንደዚህ ሁኔታ አሁንም ደግሜ ደግሜ እንደዚህ እየከፈልን እየከፈልን ስርስሩን ነው ቅድሚያ ማዳረስ ያለብን። ቆዳችንን ልክ እንደ ቅቤ በደንብ ማዳረስ አለብን። ከዛ በእንደዚህ ሁኔታ በደንብ አድርገን ማስያጅ እናደርገዋለን። እኔ እንደምቀባው አይነት ተቀቡ በደንብ አድርጋችሁ። ከዛ በኋላ እንግዲህ እንደምታዩት በእንደዚህ ሁኔታ ቀስ እያልኩኝ እንግዲህ አዳርሰዋለሁኝ። ወይኔ ልብሴን ግን በጣም በቃ ታውቃላችሁ እንዳለ ነው እንትን ያለኝ፣ ልብሴ ሳይቀር ነው የታጠብኩበት ማለት ትችላላችሁ። መልኩ ደግሞ ቀይ ስለሆነ ከርከዴ በምታዩት መልኩ ሌላ ነገር ነው እንግዲህ ተዝረክርክ ያለው፣ ይቅርታ ብያለሁኝ ማለት ነው። እና በእንደዚህ ሁኔታ በጣም ከፊትም ልስልስ አድርጎልኝ ነበረ። ከዛ ማስያጅ አድርገዋለሁ ለ5 ደቂቃ ያህል እንደዚህ በደንብ አድርገን፣ ከዛ በቃ ራሳችሁ ድክምክም ያላችሁ ልቅቅ ነው የሚያደርጋችሁ ማለት ነው። ከዛ በእንደዚህ ሁኔታ ካዳረስኩት ታበጠርኩት በኋላ ይህንን እንደዚህ ጥቅልል አድርጌ ምን አደርገዋለሁኝ፣ ሸፉኜ አስቀምጠዋለሁ ማለት ነው። በምታዩት መልኩ ይኸውላችሁ ያ ጭብርር ያለ ፀጉሬ አሁን ምን ሆኖልኛል? እንደዚህ ልስልስ ብሎ ስትነኩት ራሱ እንዴት ደስ እንደሚል ታጥባችሁት ራሱ ማለት ነው። ቅባት ቀብታችሁ ስትሰሩት እንዴት አባቶ እንደሚመቻችሁ ፀጉራችሁ ራሱ ልስልስ ነው የሚለው። እና የዛሬው ቪዲዮ ይህንን ይመስል ነበር። Like፣ subscribe ማድረግ አትርሱ። ለአንድ ሰዓት ነው እኔ አቆይቼ የተጠቀምኩት። ከአንድ ሰዓትም በላይም ለ30 ደቂቃ ማቆይታችሁ መታጠብ ትችላላችሁ። ግን ቢያንስ አንድ ሰዓት ብታቆዩት መልካም ነው እላለሁኝ። ቻው፣ ወዳችኋለሁ፣ ከብራችኋለሁ።